የኢትዮጵያውያን ትብብር የአንድነትና ብሩህነት ማሳያ የኢትዮጵያ ህዳሴ ግድብ። ግድቡ ድርብርብ የስኬት ቀንዲል ችቦ ማብራት ጀምሯል። ኢትዮጵያውያን አይችሉም የሚለውን ንግግር አስቀርቷል፣ ሰብሯልም። ይህ እንዲሆን ግን ኢትዮጵያውያን አያሌ ፈተናዎችን ተጋፍጠዋል። ብድር ማጣት፣ የዲፕሎማሲ ጫናና የበርካታ ዓመታት ውሃ ቅዳ ውሃ መልስ የፍትሐዊ ተጠቃሚነት ድርድርን አሳልፈዋል። ከቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ግብፅ ግድቡን በቦምብ ታፈነደዋለች የሚል ዛቻ ከመሰንዘር ጀምሮ እስከ ሴናተር ቦብ ሜንዴዝ ከግብፅ ጉቦ ቅበላና ጫና ማድረስ ድረስ አለፍ ሲልም በጸጥታው ምክር ቤት ተደጋጋሚ ጫናን አስተናግዷል።
It's a very dangerous situation because Egypt is not going to be able to live that way. And they'll end up blowing up the dam. And I said it and I say it loud and clear. They'll blow up that dam.
ይህ ሁሉ በኢትዮጵያ ሕዝብና መንግስት፣ በዲያስፖራው ተጋድሎና ለህብረ ብሔራዊ ጥቅም በአንድነት መቆም ዛሬ ከእሸቱ መብላት እንድንጀምር ሆኗል።
እንግዲህ ይሄ የተሳካ ስራ ብዙ እንደምታ ነው ያለው። አንደኛ የምንችል መሆናችንን፣ በራሳችን አቅም ያለ ብድር ያለ እርዳታ፣ ይሄ የተለመደው አካሄድ ሀብታም ሀገሮች የሚቀይሱት የእድገት መንገድ እሱን የጣለ ነው። ማለት በራሳችን አቅም ድሆች ብንሆንም ያለንን አቅምና resource አሰባስበን፣ ያለንን እውቀት አሰባስበን መስራት ከጀመርን ትልልቅ ግድቦች፣ በአፍሪካ ደረጃ ትላልቆቹ ግድቦች መገንባት እንደሚችል አሳይተናል።
ግድቡ የውሃ ሙሌት ከጀመረ ጀምሮ አራት ተርባይኖች ኤሌክትሪክ ማመንጨት ጀምረዋል። እስከ ታህሳስ ወር ድረስ ደግሞ ተጨማሪ ሶስት ተርባይኖች ኤሌክትሪክ እንደሚያመነጩ ጠቅላይ ሚኒስትር ዶክተር አብይ አህመድ ማስታወቃቸው ይታወሳል። ይህ ደግሞ ግድቡ በሀገር ውስጥ ከአነስተኛ እስከ ከፍተኛ ኢንዱስትሪ ድረስ እንዲያድግ ከማድረግ ጀምሮ በዓለም አቀፍ ደረጃ የዲፕሎማሲም ሆነ የተደማጭነት አቅም የሚፈጥር ነው።
ይሄ ኤሌክትሪክ ከተዘረጋ ግን፣ ለሁሉም ከተዳረሰ፣ ከብርሃን ማግኘት አልፎ የእናቶች ጫና ከማቅለል አልፎ የገጠር ኢንዱስትሪዎችን እንዲመሰረቱ፣ እንዲስፋፉና ሁሉም ወጣት ዜጋ በስራ ላይ እንዲጠመድ የሚያደርግ ነው። ይሄ ተደምሮ በሀገር ደረጃ ኢኮኖሚውን ያሳድጋል ማለት ነው። ኢኮኖሚው ያደገ ሀገር ደግሞ ተጽዕኖ ፈጣሪ ነው። ኢኮኖሚያዊ ሀያልነት ካለ ተጽዕኖ የመፍጠር ችሎታም ትልቅ ስለሚሆን፣ እያደረግነው ስለሆነ ይህን ይዞ የሚመጣው ትልቅነት በአካባቢያችንም ትልቅ ዲፕሎማሲያዊ ተጽዕኖ ይፈጥራል።
ባለፉት 13 ዓመታት ኢትዮጵያውያን ለግድቡ ያላቸውን ሁሉ አበርክተዋል። የበለጸገች ኢትዮጵያን በማሰብ በራስ ጥረት ማደግና መለወጥ እንደሚቻል ለዓለም ለማሳየት ሌላኛቸው ከአንዳቸው ላይ ቀንሰው ግድቡን አሁን ላለበት ደረጃ ደርሰዋል።
ከልቡ ነው የሚደግፈው፣ የኔ ነው የሚለው። ስለዚህ ሴቶች ከመቀነታቸው ፈትተው ነው ያዋጡት። አባቶች ከፖርትፎሊያቸው አውጥተው ነው አዋጥተው እንዲገነባ የጣሩ። ሕፃንም ይሁን ትልቅም ይሁን በዚህ ግድብ ስኬት ሕይወቱ ሊለወጥ እንደሚችል፣ የሀገር ኩራት እንደሆነ፣ በራሳችን ጥረት የማደግ ፍላጎት እንዳለ የሚያሳይ ነው። ለዚህም ነው ሁለተኛ አድዋ ብሎ የሚጠራው። ምክንያቱም በትብብር የሚሰራ ስራ ውጤታማ ነው ሁልጊዜ።
የታላቁ ህዳሴ ግድብ ተስፋ እውን እንዲሆን ዲያስፖራው በ public ዲፕሎማሲ ዓለም አቀፍ ተቋማትን በማግባባት የኢትዮጵያን እውነታ በማስረዳት የራሱን አስተዋጽኦ አበርክቷል።
ዓለም አቀፉ ማህበረሰብ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተለይ በአጠቃላይም ከአባይ ወንዝ ጋር በተያያዘ ተፈጥሮበት የነበረውን የተሳሳተ ግንዛቤ እንዲያስተካክል፣ የኢትዮጵያን ፍትሐዊ የወንዙ ተጠቃሚነት መብት እንዲረዳ፣ በተለይም የላይኞቹ ተፋሰስ ሀገራት ከአባይ ወንዝ ጋር በተያያዘ ተጠቃሚ አለመሆናቸውን የሚያሳዩ በርካታ መረጃዎችን፣ መከራከሪያዎችን በማቅረብ ነው የኢትዮጵያ ዲያስፖራዎች ሲሞግቱ ሲከራከሩ የነበሩት። ስለዚህ እነዚህ ስራዎች ከፍተኛ ውጤት አምጥተዋል። ጫናው እንዲለዝብ፣ ዓለም አቀፍ ማህበረሰቡ ግንዛቤው እንዲሻሻል አድርገዋል።
ዲያስፖራው ሲሰራቸው ከነበሩ የዲፕሎማሲና ተግባቦት ስራዎች በተጨማሪ በስጦታና በቦንድ ግዢ እስከ 50 ሚሊዮን ዶላር የሚደርስ ገንዘብ ድጋፍ ማድረጉ ተጠቁሟል።
ዲያስፖራው ከሀብት ማሰባሰብ አንጻር ያከናወናቸው ስራዎች ናቸው። እንግዲህ ባለፉት 13 ዓመታት ግድቡ ከተጀመረበት ጊዜ ጀምሮ ዲያስፖራው ካከናወናቸው የ public ዲፕሎማሲና advocacy ስራዎች በተጨማሪ የሀብት ማሰባሰብ ተግባራትን አከናውኗል። በውጭ ምንዛሪ ስናሰላው ከ50 ሚሊዮን ዶላር በላይ ነው ዳያስፖራው አስተዋጽኦ ያደረገው። ይሄ እንግዲህ በስጦታም በቦንድ ግዥም የተከናወነውን የሀብት ማሰባሰብ ሂደትን ያጠቃልላል። በኢትዮጵያ ብር ስንመነዘረው ከ1.4 ቢሊየን ብር በላይ ነው እንግዲህ የዲያስፖራው አስተዋጽኦ እስካሁን ድረስ ባለፈው 13ኛው ዓመት ሲከበር በወጣው ይፋዊ መረጃ መሰረት።
ታላቁ የኢትዮጵያ ህዳሴ ግድብ 13 ዓመታትን ተጉዞ እዚሁ ላይ ሲደርስ ኢትዮጵያውያን ከመቀነታቸው ፈተው የነገይቷን የበለጸገችዋን ኢትዮጵያን ናፍቀው ከ19.9 ቢሊዮን ብር በላይ ድጋፍ አድርገዋል።